ኢሳያስ ለኢትዮጵያ ለመስጠት ያሰቡት ወደብ ተገኘ። ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ ወደብ ለመስጠት ተስማምተው እንደነበር ያውቃሉ። እውነታ ወዲ አፎም መተንፈሻ ላጣችው ኢትዮጵያ የቀይ ባህር ማጮለቂያ ወደብ ለመስጠት ተስማምተው እንደነበር ነው። ይቺ ወደብ ጢኦ ወደብ ትባላለች። የምትገኘው በአሰብ አውራጃ ነው። የአሰብ አውራጃ ሁለት ወደብ ያለው ሲሆን አንደኛው ኢሳያስ ለኢትዮጵያ እሰጠዋለሁ ያሉት ጢኦ ወደብ ነው። ከምጽዋ 360 ኪሎ ሜትር፣ ከአፈር ቡሬ ደግሞ ከ60 ኪሎ ሜትር ባነሰ ርቀት ላይ ትገኛለች። ከሰሞኑ ጀነራል ተሾመ ገመቹና ጠቅላይ ሚኒስትር አብይ አህመድ በተከታታይ ቀናት በቅርቡ ቀይ ባህር እንገነባለን ጠብቁን ብለዋል። ይህም የሁለቱ አካላት ሰሞንኛ ንግግር ቀጣዩ ጦርነት በቀይ ባህር እንደሆነ ፍንጭ የሰጠ ነው።
ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው።
ጀነራል ተሾመ በቃለ መጠይቃቸው በተደጋጋሚ ቀይ ባህር ህልውና ነው የሚል ነገር አንስተዋል።
ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበርና።
ህልውና የሚባል ነገር ከተነሳ ደግሞ የሚከተለው ጦርነት ስለመሆኑ ነቢይ መሆኑን አይጠየቅም። ጠቅላዩ ከጉንባ እናት ሆነው ከአማካሪያቸው ጋር ባደረጉት ውይይት ቀጣዩ ትኩረት ቀይ ባህር ነው በማለት ይህም ቀላል እንደሆነ አንስተዋል። የሁለቱን ከፍተኛ ባለስልጣናት ንግግር መተንፈሻ የዛሬ አጀንዳችን አይደለምና እርሱን ወደ ጎን ገሸሽ አድርገን ኢሳያስ ለኢትዮጵያ ለመስጠት ስለተስማሙ ጢኦ ወደብ እስካሁን ያልተሰሙ አዳዲስ መረጃዎችን እናጋራችኋለን። ፕሬዝዳንቱ ከተስማሙ በኋላ ቃላቸው ለምን እንዳጠፉ እንመለከተዋለን። ጥቂት ጣፋጭ ደቂቃዎችን አብራችሁን ቆዩ። ስለ ኢትዮጵያ ወደቦች ሲነሳ ስሟ ብዙ አይነገርም። ምናልባትም አሰብ ጉያ ስር የተሸጎጠች መሆኗ ስሟ እንዳይገን አድርጓት ይሆናል። ነገር ግን በደርግ ዘመን መንግስት ሶስተኛዋ የሀገሪቱ የወደብ ከተማ የነበረች ሚጢጥዬ ነገር ግን የቀይ ባህር ማጮለቂያ ናት። የምናወራው ከምጽዋ 360 ኪሎ ሜትር ከምትርቀው አሰብ ኪስ ውስጥ ስላለችው ጢኦ ወደብ ነው። ጢኦ ከአሰብ አምስት አውራጃዎች አንዷ የነበረች በቀይ ባህር ላይ የምትገኝ ትንሽ ከተማ ናት። በብዙ አቅጣጫ ከአሰብ ጋር የተያያዘ ሕይወት ስላላት ስለ አሰብ አንስቶ ጢኦን መተው አይቻልም። በደርግ ዘመነ መንግስት ይቺ ሚጢጥዬ የወደብ ከተማ እንደ ሶስተኛ የሀገሪቱ ወደብ ትታይ ስለነበር የወቅቱ የባህር ትራንስፖርት ባለስልጣናት አካባቢውን ለማሳደግና ከተማዋንም ለማስፋፋት ወደቡን ለመገንባት ጥረት እንዳደረገ የታሪክ ሰነዶች ያመላክታሉ። የጀልባ መጠጊያው በተሻለ ሁኔታ ተሰርቶ መለስተኛ ጀልባዎች እንዲጠጉ አስችሏል። ከምጽዋ ወደብ 360 ኪሎ ሜትር ርቀት ላይ የምትገኝ ሲሆን በትግራይ በኩል ወደ አፋር በራህላ ዳሎል በኩል 60 ኪሎ ሜትር ርቀት ላይ ትገኛለች። በአሁኑ ወቅትም የኢትዮጵያ ጦር ከጢኦ ወደብ 60 ኪሎ ሜትር ርቀት ላይ እንደሚገኝ አስታውሰን የወደቧን ስምምነት ጉዳይ እናንሳ። ጊዜው 2009 ላይ ነው። የወቅቱ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ትኩረታቸውን የሀገሪቱ ኢኮኖሚ ላይ ያደረጉበት ጊዜ ነው። አቶ ኃይለማርያም የፖለቲካ ጉዳዮችን የመወሰን ስልጣናቸውን በህወሓት አመራሮች የተገደበና የተነጠቀ ስለነበር በስልጣን ዘመናቸው ኢኮኖሚ ላይ አተኩረው መስራት እንደመረጡ ይነገራል። በዚህም የመለስ legacy በማስቀጠል ረገድ በመጠኑ ተሳክቶላቸዋል። በእንዲህ ሁኔታ ከፖለቲካ ጉዳዮች ይልቅ ኢኮኖሚ ላይ ያተኮረ የውሃ ሳይንስ ሊቁ ኢትዮጵያ የወደብ ባለቤት እንድትሆንና ወደ ቀይ ባህር እንድትወጣ እንቅስቃሴ አድርገው ነበር። ኃይለማርያም በቻይና መንግስት እገዛ ባደረጉት እንቅስቃሴ ሀገሪቱ የወደብ ባለቤት እንድትሆን ከፕሬዚዳንት ኢሳያስ አፈወርቂ ጋር ከስምምነት ደርሰውም ነበር። ፕሬዝዳንቱ ኢሳያስ የጢኦ ወደብን ለኢትዮጵያ በመስጠት በምትኩ ኢህአዴግ ከሽንጠ ረጅሙ የሁመራ መሬት ለመረብ መላሽ ሰዎች የሁመራ መሬት ገምሶ ለመስጠትም ተስማምተዋል። ይህ ስምምነት በሻዕቢያና ኢህአዴግ መሀል እንዲደረግ የቻይና መንግስት ትልቅ ሚና እንደተጫወተ የቤተ መንግስት ሰነዶች ይጠቁማል። ኃይለማርያም በስምምነቱ መሰረት ከስፍራው አንስቶ አዲስ አበባ ድረስ የሚዘልቅ የባቡር ሀዲድ ለመዘርጋት ወጥነው ነበር። ይሁንና ግን ይህ ስምምነት በፊርማ ሳይጸና ወደ ትግበራ ሳይገባ ከሽፏል። ምክንያቱም ደግሞ በወቅቱ በኢትዮጵያ የነበረው ህዝባዊ አመፅና የኢህአዴግ የውስጥ ሽኩቻ በምክንያት ይጠቀሳል። ኢህአዴግ ሙሉ ትኩረቱን የውስጥ አመፃዎችን ለማፈንና ስልጣኑን ለማዳን ራሱ ላይ ትኩረት በማድረጉ ኢትዮጵያ ወደ ቀይ ባህር ሊመለስ የነበረው ስምምነት እንዲቋረጥም ሆኗል። ይህን የወቅቱ ሂደት በቅርበት የተከታተሉ ሰዎች እንደሚሉት ከሆነ ፕሬዝዳንት ኢሳያስ አፈወርቂ ስምምነቱ በቶሎ እንዲቋጭ ይፈልጉ ነበር። ለዚህ ሁለት ምክንያቶች አሉ። የመጀመሪያው ኢህአዴግ ከኢትዮጵያ ኤርትራ ጦርነት በኋላ ሻቢያ ላይ በተከተለው ፖሊሲ ኤርትራ ፍጹም ተዳክማ ነበር። የሻቢያው አለቃ ከዚህ ድካም አገራቸው ተፍገምግማ እንድትነሳ ኢህአዴግ የያዘው ፖሊሲ እንዲላላ ስምምነቱ እንደ ማባበያ ወስደውትም ነበር። ከዚህ የተነሳ ወዲ አፎም ስምምነቱ ቶሎ እንዲፈጸምና ተግባራዊ እንዲሆን ይፈልጉ ጥልቅ መሻት ነበራቸው። ሌላኛው የኢሳያስ ምክንያት ደግሞ የጢኦ ወደብን ከሰጠናቸው ከዚህ በኋላ ከኢትዮጵያውያን በአሰብ ጉዳይ የህጋዊነት ጥያቄ አያነሳብንም የሚል የአሰብ ጥያቄ ከዚህ በኋላ በኢትዮጵያውያኑ እንዳይነሳ ለማድረግ ያለመ እንደሆነ ለጉዳዩ ቅርበት ያላቸው አካላት ይገልጻሉ። ይሁንና ግን በወቅቱ በነበረው የኦህዴድ የውስጥ ሽኩቻ ሳቢያ ሳይሆን ቀርተዋል። ከአጼ ልብነ ድንግል አንስቶ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ የቀይ ባህር ጉዳይ የኢትዮጵያ ገዢዎች ዋና ጉዳይ ሆኖ ዘልቋል። በኢህአዴግ ስሁት ስሌት ከባህር ተገፍታ የብስ ላይ መውደቋ ደግሞ የአሁኑ መንግስት ጥያቄውን መመለስ የስልጣን ዘመኔ ዋና አጀንዳ ነው ብለዋል። በጦርነቱ ቢሆን ወደ ቀይ ባህር እንመለሳለን የሚል ቆምጨጭ ያለ አቋም ይዘዋል። ካለፈው ሳምንት ወዲህ ደግሞ የአባዩን ድል በቀይ ባህር እንደግመዋለን የሚል ነገር ተደጋግሞ እየተነሳ ነው። በርካታ የፖለቲካ ሊቃን እንደሚስማሙበት የኢትዮጵያ የጂኦ ፖለቲካ ቁመና የሚወስኑት የአባይ ውሃና የቀይ ባህር ውሃ ናቸው። የአባይ ግድብ መጠናቀቅ ብዙ ጥያቄዎች የሚነሱበት ቢሆንም የኢትዮጵያ ጂኦ ፖለቲካ ቁመና በማሳደግ አኳያ ትልቅ ሚና እንዳለው ይነገራል። ወደ ቀይ ባህር ብትወጣ ደግሞ ሀገሪቱ የሚኖራት ቁመና ምን ያህል እንደሚፈረጥ መሳብ ይቻላል። ይህም በቅጡ የተረዱ የሚመስሉት የሚኒሊክ ቤተ መንግስት ወራሾች የሆኑት የአባ ገዳ ልጆች በቀጣይ ኤሬቻን የምናከብረው በቀይ ባህር ነው እስከ ማለትም ደርሰዋል። ከሰሞኑ ደግሞ ጀነራል ታሾመ ገመቹ ቀይ ባህር ለኢትዮጵያ ለምን የህልውና ጥያቄ እንደሆነ ያስቀመጡት ሁኔታ እጅግም ቀልብ ሳቢ ሆኗል። ጀነራሉ ከታሪክና ከደህንነት ስጋት አኳያ ጥያቄዎችን የቅንጡ አይደለም በማለት ነው የገለጹት። በአንጻሩ ጠቅላይ ሚኒስትር አብይ ቀይ ባህር ትናንት የኛ ነበር፣ ነገ ይህ ስህተት ታርሞ የኛ ይሆናል፣ ቀላል ነው ብለዋል። የኢትዮጵያ የቀይ ባህር ጥያቄ ጉዳይ ሀቅነቱን የሚያሻም አይደለም። ኢትዮጵያ የባህር በር ባለቤት በነበረችበት ጊዜ በቀይ ባህር ላይ ያላትን ቁጥጥር ዓለም አቀፍ ተቀባይነት የጎላ ነበር። በኢትዮጵያ ጂኦፖለቲካ አቀማመጥ ምክንያትና ምስጋና ለነገስታቶች ታሪካዊ የባህር በር ባለቤትነቱን አስከብረው ቢያልፍም ይህ ትውልድ ግን የተረከበውን አደራ መጠበቅ አልቻለም በሚል ይወቀሳል። ዛሬ የኢትዮጵያ ሕዝብ ከ100 ሚሊዮን በላይ ሲሆን ይህም በዓለም የባህር በር ከሌላቸው አገሮች አንደኛ እንድትሆን ያደርጋታል። በአፍሪካ ኢትዮጵያን ጨምሮ 15 ሀገሮች የባህር በር የሌላቸው ሲሆን ነገር ግን 114ቱ የአፍሪካ ሀገሮች የህዝብ ብዛታቸውን ከ20 ሚሊዮን በታች ነው። ከዚህ አንጻር ካየነው የጥያቄው ተገቢነት ምንም የሚያሻም ነገር የለውም። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።